ቅኔን ከነአርባ ቀመሩና ከነአገባቡ በአስደናቂ ፍጥነት ተምረው ያጠናቀቁት ገና በለጋ ዕድሜያቸው መሆኑ የቀኝ ጌታነት ማዕረግ እንዲያገኙ አስችሏቸዋል። ኪነ ጥበብን ከቅኔ ጋር እያስማሙ ዜማ ፈጥረው ለጆሮ በሚስማማ መልኩ መልእክታቸውን በማስተላለፍ ይታወቃሉ። ጥበብ አሁን ለደረሰበት እድገት መሰረት ጥለው ካለፉት ጠበብት መካከልም ግንባር ቀደም ተጠቃሽ ናቸው። ባለቅኔ፣ ጸሐፊ ተውኔት፣ መምህር፣ አርበኛ፣ የሕግ መወሰኛ ምክር ቤት ምክትል ፕሬዝደንት እንዲሁም የመጀመሪያው የኢትዮጵያ ሕዝብ ብሔራዊ መዝሙር የግጥም ደራሲም ሆነው አንቱታን አትርፈዋል። ከአባታቸው ከቄስ ንጉሴ ወልደ ኢየሱስና ከእናታቸው ወይዘሮ ማዘንጊያ ወልደ ሄር በ1887 ዓ.ም ነው በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ የተወለዱት ቀኝጌታ ዮፍታሔ ንጉሴ። ዮፍታሔ ከንባብ ቤት እስከ ቅኔ ቤት ትምህርታቸውን ተምረው የጨረሱት ከትውልድ ቀያቸው ከዛው ከደብረ ኤልያስ ነው። ለዛ ባለው ቋንቋ ግጥሞችን የመሰነድ፣ ተውኔት የመጻፍና ተነበው የማይሰለችው ድርሰቶቻቸው ተዳምረው ዮፍታሔን ታላቅ የጥበብ ሰው አሰኝቷቸዋል።
ኢትዮጵያዊ ቲያትር የጀመረው በዮፍታሔ ንጉሴ ስራዎች ነው። እኛንም እንደውም ለመጀመሪያ ጊዜ በዘመኑ ከነበረው የአስኳላ የጥበብ እውቀት ጋር፣ አስኳላ ካመጣው ጥበብ ጋራ ትልቅ ተጋድሎ አድርገው የሀገር በቀል እውቀቱን ጠብቀው የቆዩ ትልቅ ባለወሮታ ናቸው ብዬ ነው የማስበው።
ሀገር በጠላት በተደፈረች ወቅትም የኢትዮጵያ ሕዝብ ወራሪን እንዲቀለብስ ወኔ ቀስቃሽ ግጥሞችን በብዕራቸው እንዲሁም በአርበኝነታቸው የታገሉ ስለመሆናቸውም ታሪካቸው ያስረዳል። ከ15 በላይ የተውኔት እንዲሁም ከ20 በላይ የግጥም ስራዎችን እንዳበረከቱ የሚነገርላቸው ዮፍታሔ ለህትመት ያልበቁ በርካታ የፈጠራ ስራዎች እንደነበሯቸው የታሪክ ድርሳናት ያትታሉ። ብዕረኛው ቀኝጌታ ዮፍታሔ በጣሊያን ጦርነት ወቅት ወደ ሱዳን ተሰደው ብዙ እንግልትና ሕመም ቢደርስባቸውም ከሰላ ብዕራቸው ግን ሊገድባቸው እንዳልቻለ የጥበብ ስራቸው መስክሯል። በተለይም በካርቱም ተጸንሶ በአዲስ አበባ የተወለደውና በ1933 ዓ.ም በወርሃ ሐምሌ ለእይታ የበቃው አፋጀሽኝ የሚለው የተውኔት ስራቸው የወቅቱን ፖለቲካዊ ሁኔታ በማይነጥፍ ብዕራቸውን ያሳዩበትና እውቅና የተቸሩበት ዛሬም ድረስ አይረሴ የጥበብ ስራቸው ሆኗል።
አፋጀሽኝ በአጠቃላይ የኢትዮጵያ የማይጨው የጣሊያን ጦርነት መነሻና መድረሻ ውጤት ጭምር የሚንጸባረቅበት ትልቅ የታሪክ መዝገብ ነው። ቲያትር ብቻ አልነበረም።
ዮፍታሔ ከስደት ከተመለሱ በኋላ ለሀገሬ ለደከምኩ፣ ለለፋሁበት፣ በስደትም ለተቀበልኩት መከራ ዋጋ አልተከፈለኝም የሚል ስሜት አድሮባቸው እንደነበር የታሪክ መዛግብት ያሳያሉ። በወቅቱ ለወራሪው አገልጋይ የነበሩና የሀገርን ጥቅም አሳልፈው በመስጠት ክህደት ፈጽመው የነበሩ ሁሉ ሲሸለሙ፣ ሲሾሙ በማየታቸው ትዝብታቸውን በብዕራቸው እንዲህ ከትበዋል። ለጌሾ ወቀጣ ማንም ሰው አልወጣ፣ ለመጠጥ ለመጠጡ ከየጓዳው ወጡ ብለው ከጻፉ በኋላ በወቅቱ ከነበረው የሕዝብ እንደራሴዎች ምክር ቤት ውስጥ በ1935 ዓ.ም በንጉሱ የሕግ መወሰኛ ምክር ቤት ምክትል ፕሬዝደንት ሆነው ሹመት ቢሰጣቸውም ብዙም ደስተኛ እንዳልነበሩ ይነገርላቸዋል። የበርካታ የጥበብ ባለቤት የሆኑት ቀኝጌታ ዮፍታሔ ስለ ሀገር ፍቅርና ጀግንነት የሚያወሱ በርካታ ድራማዎችና መዝሙሮችን የሰነዱ ሲሆን የመጀመሪያውን የኢትዮጵያ ሕዝብ መዝሙር ኢትዮጵያ ሆይ ደስ ይበልሽ በአምላክሽ ኃይል በንጉስሽ የሚለው የእሳቸው ስለመሆኑም ታሪካቸው ያሳያል።
በኢትዮጵያ ታሪክ ውስጥ የመጀመሪያ የኢትዮጵያ ሕዝብ መዝሙር የገጠሙ እሳቸው ናቸው። ኢትዮጵያ ሆይ ደስ ይበልሽ እሳቸው ነው። ይሄ ስንዘምረው ያደግነው በሙሉ። እሱ ብቻ አይደለም። ሙሽራዬ የሚለው በየቦታው የሚዘመረው ለኢትዮጵያ ሕዝብ ትልቅ የጋብቻ መሰረት የሆነው፣ ያለዛ ጋብቻ የማይጣፍጥ፣ ጋብቻ መሰረት የለውም ተብሎ የሚታሰብበት ያንን ታላቁን ሙዚቃና ግጥም ያወጡ እሳቸው ናቸው። እሳቸው መሰረት ያላደረጉት ነገር ምን አለ? ለዚህ ነው እኔ የኢትዮጵያ የቲያትር የስነ ጽሁፍ መሰረት ቀኝጌታ ቢባሉ ግዴታ ነው። ኢትዮጵያዊ የሆነ ኢትዮጵያዊ መሰረት በኢትዮጵያዊ ሕይወት ውስጥ ተመስርቶ የተጻፉ ድራማዎች በእሳቸው አማካይነት ነው።
ዮፍታሔ በኢትዮጵያ ኪነ ጥበብ ዓለም ውስጥ አጭር የሆነ ጊዜ ቢቆዩም አብርተውት ያለፉት ብርሃን ግን እጅግ ደማቅና ትውልድም ተሻጋሪ መሆኑን ብዙዎች ይስማሙበታል። እኒህ ታላቅ ኢትዮጵያዊ የጥበብ ሰው ሰኔ 30 ቀን 1939 ዓ.ም በድንገተኛ ሕመም ሐኪም ቤት ሄደው በዛች ዕለት መደበኛ ስራቸውን ሲከውኑ ውለዋል ይላል የሕይወት ታሪካቸው። ነገር ግን በዛው ምሽት የሕይወት ስንብታቸው ሆኖ አንዳንዶቹ የተመረዘ ነገር ተሰጥቷቸው ነው የሞቱት ሲሉ፣ ሌሎቹ ደግሞ የክሰል ጭስ አፍኗቸው ነው በማለት ቢገልጹም አሟሟታቸው ግን ሚስጥር ሆኖ ቀርቷል። ታዲያ የዛሬው የቅዳሜ መልክ የሳምንቱን በታሪክ ጥንቅርም የህልፈታቸውን ሳምንት መነሻ አድርገን ያስታወስናቸው ሲሆን ስለሳቸው በተጻፈ የግጥም ስንኝ ስንብታችንን ልናደርግ ወደድን። ሰውን ሰው ቢወደው አይሆንም እንደራስ፣ ታመህ ሳልጠይቅህ መቅረቴን አትውቀስ፣ ባውቀው ነው ተመጣሁ እንደማልመለስ፣ ይማርህ መሐሪው እስክመጣ ድረስ።